የፋይናንስ አካታችነትን የምናረጋግጥባቸው መንገዶች መካከል ቴክኖሎጂ አንደኛው ነው። ቴክኖሎጂ ስንል ስማርትፎን ብቻ ሳይሆን አሁን በተለያዩ መንገዶች ላይ በ star እንደዚህ እንደዚህ ቁጥር መሰላል እያደረግን የምንጠቀማቸው፣ ከዛም ደግሞ ክፍያዎች የምንፈጽምባቸው በርካታ የሆኑ የ banking ራሱ system ኦች ቴክኖሎጂ ላይ መሰረት ያደረጉ ናቸው። ቴክኖሎጂ ደግሞ ተደራሽነቱ በሰፋ እየበለጠ በመጣ ቁጥር የበለጠ የፋይናንስ አካታችነትን ማረጋገጥ እንችላለን።
Fintech ስንል ያው የመዋለ ንዋይ ቴክኖሎጂ ማለት ነው። የባንክ አገልግሎት ልክ ግድግዳና ጣሪያ ያለው ባንክ ሰዎች የባንክ አገልግሎት፣ የብድር፣ የቁጠባ፣ የክፍያ አገልግሎቶችን ከተለመደው ከግድግዳና ጣሪያ ውጪ ማቅረብ መቻል ነው። አፍሪካ ላይ 1.4 ቢሊዮን ሰዎች አሉ። ከ65% በላይ የሆኑት ሰዎች የባንክ አገልግሎት የላቸውም። የባንክ አገልግሎት ሰጪዎች ደግሞ በእያንዳንዱ የገጠር ከተማ ገብተው የአገልግሎት መስጠት አያዋጣቸውም። ስለዚህ ተደራሽነት ያለው አገልግሎት መስጠት የሚቻለው ቴክኖሎጂን ተግባራዊ አድርጎ ነው። ለዚህ ደግሞ mobile money፣ የስልክ ላይ አገልግሎት፣ የገንዘብ ዝውውር ለአፍሪካ በጣም ምቹ ነው። ለዚህ financial inclusion ን ወይም ተደራሽነትን ማድረስ የሚቻለው ቴክኖሎጂን በመጠቀም ነው። ያንን ማሳየት ነው አንዱ ዓላማችን። ለዚህ የ financial አገልግሎት የ fintech ሲስፋፋ ክፍያ ይኖራል፣ የ e-commerce አገልግሎት ይኖራል፣ የ health ጤና በኮምፒውተር ማቅረብ ይቻላል። እነዚህ አገልግሎቶች በሙሉ የገንዘብ ዝውውርን በዲጂታል መቀባበልን ይጠይቃሉ። የገንዘብ ዝውውር ከሌለ አገልግሎቱም ሊኖር አይችልም። ስለዚህ የገንዘብ ዝውውሩ ሲኖር የኢኮኖሚ ዝውውሩም አብሮ ይመጣል። በኮቪድ ጊዜ ያንን አይተነዋል።
አዎ።
አንድ እሱ ነው። ሁለተኛው ዓላማችን ደግሞ ልክ አፍሪካ በሞባይል ገንዘብ በ mobile money መሪ እንደሆነችው ሁሉ ችግር አይተው ችግሩን ለመፍታት ቴክኖሎጂ ተጠቅመው ስራ ላይ ያዋሉ innovators፣ ስራ ፈጣሪዎች፣ ኢንቨስተሮች እንዲያዩዋቸው እንፈልጋለን። ለዚህ ለመጀመሪያዎቹ 2017 ጀምሮ ለተወሰኑ 3-4 ዓመታት የምንሰራው ስራ አንድ አፍሪካ ላይ ቴክኖሎጂ ኢንቨስትመንት ማድረግ ያዋጣል የሚለውን የተሳሳተ ግንዛቤ ያለውን ማስተካከል ነው። በሁለተኛ ደረጃ summit ኣችን ሁለት ቦታ ነው የሚኖረው። ዋሽንግተን ዲሲ የዓለም ባንክ ዓለም አቀፍ ስብሰባ በሚደረግበት ጊዜ ላይ 15 የሚሆኑ ገና ጀማሪ የሆኑ ከ1 ሚሊዮን ዶላር በታች የውጭ ኢንቨስትመንት የሰበሰቡ እና ቴክኖሎጂን ተጠቅመው የክፍያ ስርዓትን የሚያስተካክሉ company ዎችን እንመርጥና ለኢንቨስተሮች ማሳየት። So በሌላ መንገድ እውነተኛ የሆነ መሬት ላይ ያለን ችግር የሚፈቱ innovator ኦች አሉ። እነሱ ላይ invest ብታደርጉ ዘላቂ በሆነ ሁኔታ ያዋጣቸዋል።
Longevity
ከ3-4 ዓመት ካደረገ ነው በኋላ እነዛ startup ኦች ላይ invest ያደረጉ የውጭ ኢንቨስተሮች okay ያው 29%፣ 30 እጥፍ invest ማድረግና ማትረፍ ቻለን የሚለውን
margin ኣቸውን guarantee ሲያደርጉ
ሲያደርጉ ኢንቨስትመንትን ማስፋፋት ቻለን። ስለዚህ ሁለት ጎን ነው። አንድ ከውጭ የሚመጡ financial ቴክኖሎጂዎችን በመጠቀም እስከ መጨረሻው ቀበሌ ድረስ የገንዘብ ስርዓትን ማስፈን፣ በሁለተኛ ደረጃ ደግሞ የውጭ ኢንቨስተሮች የአፍሪካ financial technology ላይ invest ማድረግ ያዋጣቸዋል የሚለውን በተግባር ማሳየት ነው።
በጣም
በሶስተኛ ደረጃ ደግሞ በየአመቱ አንድ አዲስ ሀገር ነው የምንሄደው። የአፍሪካ ሲባል እንደ አንድ ሀገር የማየት ሁኔታ አለ። ወይንም ደግሞ ብዙ ጊዜ አራት ሀገሮች ናቸው አብዛኛውን የአፍሪካ ኢንቨስትመንት የሚስቡት፣ ደቡብ አፍሪካ፣ ግብፅ፣ ናይጄሪያ እና ኬንያ።
ናይጄሪያ፣
ሌሎች ሀገሮች አሉ የሚለውን ለማሳየት ከነዚህ ከአራቱ ሀገሮች ውጪ በየአመቱ ኢንቨስተሮችን ይዘን እንሄዳለን።
በዚህ ዓመት እንግዲህ በሚደረገው የአፍሪካ Fintech Summit ላይ ዋናው መሰረት እንግዲህ last inclusion phase ወይንም የአካታችነት የመጨረሻ ደረጃ ላይ ለመድረስ ስራዎች እየተሰሩ ነው። ዛሬ እንግዲህ ቪዛ ካርድ ባዘጋጀው የአዲስ Mixer ሁነት ላይ ይገኛሉ። ይህም ደግሞ የተለያዩ አይነት ባለድርሻ አካላት ላይ የወደፊት እቅዱ ምን ይመስላል፣ ፋይናንስ አካታችነት ኢትዮጵያ ላይ ብቻ ሳይሆን በአህጉሩ ላይ ያሉ ሀገራት ላይ ምን ይመስላል የሚለውን የሚወያዩበት እንደው መነሻ መድረክ ነው። ይህንንም መድረክ እንግዲህ እስቲ ዞር ዞር ብዬ የተለያዩ ሰዎችን በማናገር የአፍሪካ የ Fintech Summit ምን ምን ነገር ይይዛል፣ ከዛም ዓላማውስ ምንድን ነው፣ ምንስ ነገር ለአፍሪካ የፋይናንስ ዘርፍ መሻሻል እየሰራ ነው የሚለውን እናያለን። አብዛኛውን ጊዜ የ last mile inclusion የሚባል ነገር አለ። እስቲ በኢትዮጵያ ስናስበው እሱን ነገር ምን ማለት ሊሆን ይችላል በ financial ዘርፉ?
Last mile inclusion ማለት ለምሳሌ የህንድን ሀገር example ልስጥ።
እሺ።
መንገድ ላይ ድንች የምትሸጥ አንድ ሴት አለች።
ድንችና የተለያየ መንገድ ላይ ብቻ ጉሊት ማለት ነው። ጉሊት ሸጣ እንትን ታሳያለች። QR code አላት ከጀርባዋ። ድንች ገዝተህ ወይ እሱን scan ታደርጋለህ ወይ ቁጥሯን ታስገባና ትከፍላታለህ። ብዙ ጊዜ payment እንደዛ የሚፈጸመው።
ልክ ነው።
ያቺ ሴትዮ ጉሊት ብትሸጥም formal economy ውስጥ ነው ያለችው። ለሸጠችው ነገር ግብር ትከፍላለች።
አዎ፣
ግብር መክፈሏ ምልህ እንዴት ከ low income መንግስት እንትን ይቀበላል ብለህ እንዳታስብ።
ግብር ትሰበስባለህ ነው። አዎ
የግብር የከፈለችበትን ይዛ የፈለገችውን መበደር ትችላለች እስከሚፈቅድላት ድረስ ማለት ነው።
አዎ
ስለዚህ last mile ላይ financial inclusion ምን ማለት ነው? እቺ ሴት ሰኞ ለምሳሌ ድንች ገዝታ ነው አይደለም የምትሸጠው ጉሊት ላይ፣ መግዣ ግን ላይኖራት ይችላል።
አዎ፣
5,000 ብር መበደር ፈለገች ለሳምንት ለምትሸጠው እንትን የምትለው 5,000 ብር ከስልኳን አውጥታ መበደር ብትችል፣ ሰው ደጅ ሳትጠና፣ ሰው ጋር ስልክ ሳትደውል፣ እባክህ ላክልኝ ሳትል፣
እንትና እንደው ላስቸግር ሳትል
በቃ ያላት ከዚህ በፊት ታማኝ የሆነ ብድር መመለሷ፣ ከዚህ በፊት ግብር መክፈሏ ታማኝ እንድትሆን ያደርጋታል ስርዓቱ ላይ። ስለዚህ እዚህ ጋር ካፒታል አለ፣ በጣም ብዙ ካፒታል ባንኮች ጋር አለ። አሁን ኢንቨስትመንት ባንኮች ብዙ እየመጡ ነው።
አዎ፣
ካፒታል አለ። እዚህ ጋር ደግሞ እሱን ካፒታል ወስዶ እንትን ወደ ገበያው ማስገባት የሚችል ሰው አለ። ሁለቱን ማገናኘት ብዙ ጊዜ ይቻላል። Last mile የሚባለው እሱ ነው። ከዚህ ጋር የተቀመጠው ብር፣ እዚህ ጋር ደግሞ ብዙ ታማኝ ሰው አለ።
ያችኛዋን ነገር
ብሩን የያዘው አካል ግን ይፈራል።
አዎ
ብሬ ቢጠፋስ፣ ባይመለስስ፣ ምን risk አለው ማለት ነው። እሱን ብሩን ስትበትነው risk አለው፣ መመለስ አለበት ወደ አንተ።
አዎ፣
ለይተህ ለትክክለኛ ብሩን ለሚመልስልህ ሰው ነው መስጠት ያለብህ።
risk ኡን ነው
እሱን የሚሰራ ስርዓት ነው last mile financial inclusion። Financial inclusion ዝም ብሎ ባንክ account መክፈት ወይም mobile wallet መክፈት አይደለም። Deep deep መሆን አለበት። ለምሳሌ መበደር መቻል አንድ deepening ነው።
አንድ ትልቁ ነው። አዎ፣
Credit score፣ ከዚህ በፊት ታማኝ ብድር መላሽ ነኝ ወይ የሚለውን እሱን መያዝ ነው። እሱን የሚሰሩ ስርዓቶች አሉ። ከነሱ ውስጥ እንግዲህ አንዱ የኛ ነው።
እስቲ ፋይዳ እነዚህን ይህን last mile inclusion የሚባሉትን ወይም የማገናኘቱን ስራ በምን መልኩ ያግዛል?
ፋይዳ ማለት የ trust framework ነው፣ የመተማመኛ። ለምሳሌ አንተ ለማታውቀው ሰው ብር አታበድርም።
አዎ
እሺ እኔ እናንተ እንተዋወቃለን፣ ግን እዛ ጋ ያለ አንድ ሰው 20,000 ብር ስጠኝ መለሳለሁ ቢልህ የመጀመሪያ ጥያቄ ምንድነው?
አዎ አዎ፣
ማነህ አንተ ነው።
በጣም ልክ ነው።
ለማንኛውም አይነት transaction መተዋወቅ ያስፈልጋል፣ ለመተማመን ማለት ነው።
አዎ
ስለዚህ መተዋወቅ የሚፈጥር ስርዓት ነው ይሄ። ሁለት ግለሰቦችን፣ ሁለት ነጋዴዎችን ሊሆን ይችላል፣ ባንክና አንተን ሊሆን ይችላል፣ ቴሌና አንተን ሊሆን ይችላል። ደንበኛና አገልግሎት ሰጪን የሚያስተማምን ነው። ስለዚህ ከዚህ በፊት ያለው ግብር ስትከፍል ለምሳሌ ከቤት መክፈል አሁን በቅርብ ሊጀመር ነው። ማሳወቅ፣ የግብር ማሳወቅ የሚባለውን ነገር፣
አዎ፣ ማሳወቅ የሚባለውን ስርዓት አዎ
መንጃ ፍቃድ ስታድስ ስልክህን አውጥተህ ማደስ መቻል አለብህ። ስልክ ላይ ከዚህ በፊት physical ነገር የሚያስፈልጉት ነገሮች በ digital copy መሆን አለባቸውና መተማመን ስንል እንደዚህ በአካል የምታገኘውን ሰው ሳይሆን ማታየውንም ሰው ሊሆን ይችላል። የማታውቀው ሰው ምን እንደሚመስል እንዲህ እጁን ያልጨበጥከውን ሰው ማመን ልትችል ትችላለህ።
አዎ፣ right
በዲጂታል ስርዓት እሱን የሚያስችል ነው ማለት ነው digital ID።
Financial inclusion ተደራሽነት ለማድረግ አገልግሎት የምትሰጠውን ሰው መጀመሪያ ማወቅ ያስፈልጋል። አገልግሎት የምትሰጠውን ሰው ደግሞ ማረጋገጥ መቻል አለበት። Verifiable መሆን አለበት። የቀበሌ ID ሊኖር ይችላል፣ የስራ መታወቂያ ሊኖር ይችላል፣ የሕክምና ካርድ ሊኖር ይችላል። በተወሰነ መልኩ የአንድን ሰው ማንነት ሊያረጋግጡ ይችላሉ፣ ግን verifiable አይደሉም። በስህተት ሊመጣ ይችላል፣ duplicate ሊደረግ ይችላል፣ ሊጭበረበር ይችላል። ስለዚህ አገልግሎት የምትሰጠውን ሰው ካላወክ፣ verify ማድረግ ካልቻልክ አገልግሎት መስጠት አትችልም ነው። ስለዚህ አሁን 1.4 ቢሊዮን ሰዎች አሉ ስንል አፍሪካ ላይ ስንቶቹ መታወቂያ ያላቸው ስትል system ላይ የሌሉ ናቸው።
የሌሉ ሰው አብዛኛዎቹ
የትውልድ የለም። ስለዚህ አገልግሎት የምትሰጠውን ሰው መጀመሪያ system ውስጥ ካላስገባኸው፣ digitally identify ካላረከው፣ verify ሊደረግ በሚችል፣ ሊጭበረበር በማይችል፣ ዘላቂ በሆነ ሁኔታ ሊረጋገጥ፣ በተደጋጋሚ ሊረጋገጥ የሚችል መታወቂያ ካለ፣ identify ካደረግከው አንድን ሰው የሚያስፈልገውን ነገር ክፍያ ሊሆን ይችላል፣ የጤና አገልግሎት ሊሆን ይችላል፣ ብድር ሊሆን ይችላል። እነዚህን ሁሉ መስጠት ይቻላል። ስለዚህ financial inclusion ን ለማቅረብ መጀመሪያ የሚረጋገጥ የሚችል፣ ሊጭበረበር የማይችል፣ ሊጠፋ የማይችል ዲጂታል የሚለው ለዚህ ነው።
Digital verifiable legal.
Yes, ህጋዊ የሆነ። ስለዚህ ለምሳሌ የትምህርት ቤት መታወቂያ ህጋዊ ላይሆን ይችላል። የተወሰነ አገልግሎት ሊሰጥ ይችላል፣ ግን
ሁሉም across the board ላይሰጥ ይችላል።
መሆን አለበት። ስለዚህ የምትሰጠው አገልግሎት ቀጣይነት የሚኖረው ያ መጀመሪያ base ኡ ሲኖር ነው።
ዛሬ የተገናኘ ነው እንግዲህ ያሬድ የ African Fintech Summit እንደ road show mixer ወይም መንደርደሪያ ልንለው እንችላለን። October ላይ አክራ ላይ ለሚደረገው ነው ቁጭ ብለን እያወራን ነው። ዋናው ደግሞ የታሰበው የፋይናንስ አካታችነትን ማጠንከር ነው። እስቲ የፋይናንስ አካታችነት በዘመናዊ ጊዜ አሁን ባለንበት ቴክኖሎጂ በጣም በሰፋበት ጊዜ ምንድን ነው? ድሮ ያው bank book አውጡ ሊሆን ይችላል። አሁን ግን ምን ይመስላል?
የፋይናንስ አካታችነት ያው financial inclusion የምንለው እንግዲህ በትንሹ አራት ነገር combination ወይም ደግሞ የአራት ነገሮች combination ነው መሆን ያለበት። እኛ right now ያለንበት እየሰራን ያለነው ወይም ደግሞ መንደርደሪያው ላይ ነው ብዬ ነው የማስበው እንደኔ አመለካከት ማለት ነው። ምክንያቱም ከ financial inclusion መጀመሪያ ሰዎችን ወደ formal ወደ ሆነ የ financial service ማምጣት ነው። ባንክ account እንዲከፍቱ ወይም ደግሞ mobile wallet እንዲኖራቸው ማድረግ ነው የመጀመሪያው ማለት ነው። ግን እሱ የመጀመሪያው step ነው። Financially included ነው የምንለው አንድ ሰው ከዛ platform ተነስቶ ማለት ነው የብድር አገልግሎት ይሄ lending ወይም credit የምንለው ማለት ነው የእሱን አገልግሎት የሚያገኙበት መጀመሪያ፣ ሁለተኛ ነገር ማለት ነው። ሶስተኛ ነገር ደግሞ ከብድር አገልግሎት እንዲሁም ደግሞ ከ account ተነስቶ ደግሞ የዲጂታል እነዛን account ኡን ወይም ደግሞ ያገኙትን ብድር የሚያንቀሳቀሱበት የ digital infrastructure ወይም ደግሞ የ payment mechanism፣ የክፍያ mechanism ሊያስፈልጋቸዋል። Debit card እንደምንለው፣ credit card እንደምንለው ያስፈልጋቸዋል ማለት ነው። ከዛ ባለፈ ደግሞ ሰዎች መቼም financially included ናቸው፣ ብድር አላቸው። ብድር የሚወስዱት ለ individual ሊሆን ይችላል፣ ቢዝነስ ለመስራት ሊሆን ይችላል። ከዛ ኢንሹራንስ ያስፈልጋቸዋል። የ life insurance ሊሆን ይችላል፣ የ business insurance ሊሆን ይችላል። የመሳሰሉት ኢንሹራንስን ደግሞ on top of that ያስፈልጋል ማለት ነው። At least እነዚህን አንድ ሶስት አራት ነገሮችን እንኳን ካሟላን then አሁን ባለንበት የ financial ወይም ደግሞ ይሄ በአማርኛ ምንድን ነው ያልከው?
አካታችነቱን የፋይናንስ ዘርፍ ወይም አካታችነት።
አካታችነት፣ financial inclusion፣ የፋይናንስ ዘርፍ አካታችነትን ሙሉ ለሙሉ አሟላን ማለት እንችላለን። Otherwise 45% financial included ነው እንላለን የኢትዮጵያ ሕዝብ ማለት ነው። It's a very good number ማለት በዚህ ሰዓት በጣም encouraging የሚያበረታታ ነገር ላይ ነው ያለነው። ከዛሬ 3 4 ዓመት በፊት ወይም ደግሞ ከ10 ዓመት በፊት ያልነበረ ነገር ነው።
You're right.
ግን የተካተተው financial የተካተተው ህብረተሰብ account ብቻ ከፍቶ P2P transaction ብቻ እያደረገ ነው ወይስ
Really ያንን እነዛን አገልግሎቶች በአካታችነት ውስጥ እያገኘ ነው የሚለው ጥያቄ ይፈልጋል።
አዎ። ከዛ በኋላ ግን ከ minimum ኡ ተነስቶ አሁን አንድ ሰው credit ለመውሰድ እኮ financial መካተት አለበት ብለናል አይደል? ሲካተት account ይከፍታል። ያ account ሲንቀሳቀስ የሚያወጣው የሚያስገባው ገንዘብ የሰውየውን የመበደር አቅም ወይም credit worthiness የምንለውን ያሳይሃል። ከዛ በኋላ ሰውየው መበደር ይችላል ማለት ነው። Otherwise መበደር ካልቻለ በቀላሉ መበደር ስንል በቀላሉ መበደር ያለ ማስያዣ ምናምን የምንለው አሁን እየተሰራ ያለው እየተቀየረ amazing transformation ነው እያየን ያለ ነው አሁን market ኡ ላይ።
ማስያዣ በለው ያለ procedure ቢሮክራሲ
ብዙ product ኦችን እናንተ ከዚህ በፊትም አውርተናል።
አውርተናል። አዎ።
ስለዚህ እነሱ ነገሮች ሲኖሩ ሙሉ ለሙሉ ተካቷል ማለት እንችላለን።
አሁን ወደ event ኡ እንምጣና October ላይ ምን አይነት opportunity ዎች አሉ? ምንስ ይመስላል itinerary?
So እንዳልኩ በአመት ሁለት ጊዜ ነው ይህንን summit የምናደርገው። ኤፕሪል ላይ ዋሽንግተን ዲሲ የዓለም ባንክ ስብሰባ አለ። የዓለም ባንክ ስብሰባ ሲኖር የብሔራዊ ባንክ ገዢዎች፣ የገንዘብ ሚኒስቴር ሰዎች፣ ባንኮች፣ fintech ኦች በአጠቃላይ ዋሽንግተን ዲሲ ይመጣሉ። ስለዚህ የአሜሪካና የአፍሪካ የ fintech ግንኙነት፣ investor ኦች invest ሊያደርጉባቸው የሚችሉትን የአፍሪካ fintech ፈጣሪዎችን ይዘናቸው ሄደን እናገናኛለን። በአመቱ መጨረሻ ላይ ደግሞ አንድ አፍሪካ ሀገር እንሄዳለን። 2018 ላይ በናይጄሪያ ጀመርን። ስለ fintech ስናነሳ ከናይጄሪያ ነው አፍሪካ ላይ የምንጀምረው። ለምን? ብዙ የአፍሪካን ስም ያስጠሩ የ fintech company ዎች ከናይጄሪያ ነው የተነሱት። ከዛ ወደ 2019 ኢትዮጵያ መጥተን ነበረ። 2020 ኮቪድ ነው፣ ስለዚህ virtual ነበረ። ከዛ በኋላ ግብጽ ሄደናል፣ ደቡብ አፍሪካ፣ ዛምቢያ፣ ባለፈው ዓመት ኬንያ ነበረ። አሁን ጋና ነው የምንሄደው።
የጋናው 14ተኛ summit ኣችን ነው። በአመት ሁለት ጊዜ ስለምናደርግ ትልቁ ነው የሚሆነው። ከ1500 በላይ በአካል የሚገኙ ሰዎችን እንዲሁም ከ3000 በላይ virtually የሚገኙ ሰዎችን እንጠብቃለን። የ3 ቀን summit ነው። የመጀመሪያው ቀን master class ና thought leadership የምንለው በተለይ ስራ ፈጣሪ የሆኑ startup ኦች ከልምድ ካላቸው፣ ብዙ ሚሊዮን ዶላር raise ካደረጉ፣ ችግሮችን ተቋቁመው ካለፉና አሁን scale up የምንላቸው ትልልቅ startup ኦች የሚማሩበትን መንገድ ማመቻቸት ነው። ሁለተኛው ሙሉ ቀን ፓነል ነው። ቅድም ማናት ስትል እንደነበረው creative industry አሁን ትልቅ ኢኮኖሚ ነው።
አዎ፣
ዓለም ተያያዘ ስለሆነ ከቤታቸው ከሀገራቸው ሳይወጡ art ሊሆን ይችላል፣ music ሊሆን ይችላል፣ coding ሊሆን ይችላል። ከቤታቸው ነው እየሰሩ ዓለም አቀፍ ኩባንያዎችን የሚሰሩ ሰዎች አሉ። እሱን እንደ አንድ አጀንዳ ይዘነዋል። Climate tech አለ፣ fintech። ሁለተኛው ቀን ላይ ደግሞ ሌላው pitch competition አለን።
nice.
እሱ በየአመቱ የምናደርገው ነው። በየአመቱ 20 company ዎችን እንመርጣለን። Startup መሆን አለባቸው። ከ1 ሚሊዮን ዶላር በላይ ገንዘብ ማምጣት መቻል የለባቸውም።
I get you.
ከጅምሩ ነው የምናገኛቸው።
I understand.
50% ለ host አገሩ ነው። ስለዚህ 10 የጋና ኩባንያዎች፣ 10 ከአፍሪካ የመጡ ኩባንያዎች ይመጣሉ። Training እንሰጣቸዋለን፣ investment readiness። ከዛ በኋላ በተመረጡ company investor ኦች ፊት pitch ያደርጋሉ። እኛ organize አድርገን አሸናፊውን መምረጥ ግን ልምድ ላላቸው የ venture capitalist ኦች እንሰጣቸዋለን። አሸናፊዎች ብዙ ሽልማት ይዘው ይሄዳሉ። ናይሮቢ ባለፈው ዓመት ለምሳሌ ከግማሽ ሚሊዮን ዶላር በላይ የሆነ የተለያየ benefit ነው። AWS፣ Amazon Web Services strategic partner ኣችን ነው። አሸነፉም አላሸነፉም ለእያንዳንዳቸው የ25,000 ዶላር cloud credit አለ።
ትሰጣለህ።
ትልቁ ነገር ግን investor ኦች አሉ። 35% ስብሰባችን ላይ የሚመጡ ሰዎች investor ኦች ናቸው። አይተው አገናኙን ብለው ቀጥሎ ኢንቨስትመንት ያደርጋሉ። አሁን ባለፉ 4 ዓመታት ብቻ pitch ሲያደርጉ አይተዋቸው አገናኙን ብለው ከተገናኙ በኋላ ወደ 25 ሚሊዮን ዶላር በላይ invest አድርገዋል።
Wow.
በአጠቃላይ ደግሞ የተካፈሉ cohort ኦቻችን ከ200 ሚሊዮን ዶላር በላይ raise አድርገዋል። ትልልቅ company ዎች ሆነዋል። በሶስተኛው ላይ ደግሞ የምንሄድበት ሀገር ላይ አገሩን እንዲያውቁ እንፈልጋለን። Ecosystem tour እንለዋለን። ለዚህ የትኞቹ startup ኦች ናቸው የውጭ ኢንቨስትመንት እየፈለጉ ያሉት? የ regulatory ecosystem ኡ ምን ይመስላል? የንግድ የብሔራዊ ባንክ investment promotion office ኦች የውጭ investor ኦችን ለማምጣት ቀጥሎም ደግሞ እንዲህ የስራቸው የተሳካ እንዲሆን ምን ያደርጋሉ?
አፖይንት
ከመንግስት ቢሮዎች ጋር bilateral ስብሰባዎችን እናደርጋለን። ከዛ የሽልማት ዝግጅትም ይኖራል። በተለያዩ አሁን ቪዛን ቅድም ሸልመነዋል፣ በ enablement ብለናል።
አዎ፣
ስለዚህ በተለያየ ሴክተር ላይ ሽልማት የሚያገኙ startup ኦች ይኖራሉ። ስለዚህ ትልቅ ነው። ከ1500 በላይ ሰዎች ይገኛሉ።
ሰፊ ነው።
ከ2020 ጀምሮ summit ኣችንን virtual አድርገነዋል።
አዎ፣ live ም stream ይደረጋል።
Live streaming አለ። ባለፈው ዓመት ወደ 2000 ሰዎች ነበሩ የተገኙት።
አዎ፣ nice,
አሁን ከ35 ዩኒቨርሲቲዎች ጋር partnership እንፈጥርና የዩኒቨርሲቲ auditorium ኦች literally የ summit ኣችን ሁለተኛ አካል ይሆናሉ።
that's great. አካል እንዲሆኑ ነው። ሁለተኛ አካል።
Yeah.
That's really great። እንግዲህ አይ ካንት ዌት ቱ ሲ ዋት ሃፕንስ። God willing እዛም ከመጣው እንገናኛለን።
ደስ ይለናል በደስታ። Thank you so much።
Congratulations። መልካም ቀን።
አሜን።
ቅድም እንግዲህ ከካሜራ በፊት ከኔ ጋር ቆይታ ከማድረጎ በፊት የጠቀሱት ቁጥር አለ። አሁን ያለንበት registration ወይም የፋይዳ registration አለ። ወደፊት ደግሞ ያቀዳችሁት ነገር አለ። እስቲ እሱም በአጭሩ ያስረዱ።
So digital ID successful እንዲሆን ቢያንስ ከአገሪቱ 30%፣ ከ10 ሰው ሶስት ሰው በትንሹ መመዝገብ አለበት። አሁን almost ልንደርስ ነው እሱ ጋር፣ 22 ሚሊዮን አልፈናል።
Nice.
30 ሚሊዮንን ስናልፍ ወደኋላ እንደማይል እርግጠኛ ትሆናለህ። ከዛ በኋላ በቃ አንድ የኢኮኖሚ ማህበረሰብ፣ ህገ መንግስት ራሱ እንደዛ ይላል። By the way አንድ የኢኮኖሚ ማህበረሰብ ያ ምን ማለት ነው?
አዎ፣
ለምሳሌ ሐዋሳ ብር ተበድሮ አንድ ሰው ሐዋሳ ስታውቀው አበበ ነው። ከዛ ግን ድሬዳዋ ሄዶ አይ እኔ ከበደ ነኝ፣ እኔ አይደለሁም አለህ ማለት የተለያየ ኢኮኖሚ ማህበረሰብ ነው ማለት ነው።
እኔ አየለ ነኝ ይላል። አዎ፣
አልተናበበም ሐዋሳና ድሬዳዋ። አንድ የኢኮኖሚ ማህበረሰብ ማለት trust ኡ በኢትዮጵያ territory ውስጥ የታመንክ ነህ።
ሁሌም
በቃ ከ5 ዓመት በኋላ መጥተህ ሌላ ሰው ነኝ ማለት አትችልም። እሱ ደግሞ በራሱ የሚፈጥረው ይሄ እስካሁን trust trust ስል ደጋግሜ trust የሚፈጥረው አዳዲስ product አለ። ከዚህ በፊት የማትችላቸው አዳዲስ ነገሮች ይመጡልሃል ማለት ነው። የዛሬ 5 ዓመት ቤት ከቤት ሆነ ግብር መክፈል አይታሰብም። አሁን ግን payment አለ፣ ቢያንስ መክፈል ትችላለህ። ይሄኛው the next ነው። ማነው ከፋዩ የሚለውን መለየት ነው። ከቤት ሆነ e-commerce አለ አሁን ግን ነገ e-commerce ቤት deliver አድርጎ ቤት ከመጣ በኋላ የውሸት ሰው ቢሆን order ኡን ያደረገው የ e-commerce company ይከስራል። አሁን እሱ ይጠፋል ማለት ነው። Trust ይኖራል፣ traceability ይኖራል።
ምን ያህል እንግዲህ በሚቀጥለው ዓመት ላይ አሁን 22 ነው ያሉኝ፣ ምን ያህል ይደርሳል?
Next year ሰኔ 60 ሚሊዮን ነው target ኡ፣ 63 ሚሊዮን።
Target የተያዘው እንደሚሳካ እርግጠኛ ነኝ። ለጊዜዎት በጣም አመሰግናለሁ።
Fingers crossed።
Fingers crossed። በጣም አመሰግናለሁ አቶ ዳይ።
እሺ።
ቪዛ አብዛኛው last year ም ልክ የዚህ ሰሞን ነው የተገናኘ ነው። ያኔ የት ሆቴል እንደነበረ አላውቅም እና እንዲህ ቁጭ ብለን ያወራነው ያኔ ነው። እስቲ አሁን ቪዛ ምን ያህል fintech ዘርፉ ላይ ብቻ ሳይሆን ይሄ financial inclusion የምንለው ወይንም ኢትዮጵያ ውስጥ ያለውን የፋይናንስ አካታችነት ለመስራት ምን አይነት ሆነ macro level ምን አይነት ስራዎች እየተሰሩ ነው?
ያው basically አሁን ኢትዮጵያ ያለንበት እንትን በቃ ከዛ ከኋላ ቀር ከምንለው የ financial infrastructure እየወጣን ያለንበት ሰዓት ነው አሁን ማለት ነው።
Right.
ስለዚህ there are በጣም base የሚባሉ foundational work መሰረት የሚሆኑ ስራዎች መሰራት አለባቸው ማለት ነው። እነሱ ስራዎች ላይ ባንኮችን ማገዝ ነው። ምክንያቱም ቪዛ 65 ዓመት ልምድ ያለው company ነው። ስለዚህ ከ65 ዓመት ልምድ ብቻ ሳይሆን ከ200 ሀገርና አካባቢዎች ላይ operate ያደርጋል። ስለዚህ mature ያደረገ እንትን አለው። ስለዚህ የአንድ company እኮ knowledge base የሚለካው ባለው የ human capital experience እና
Industry know-how experience ምናምን ነው ሙሉ ነው።
ያ ነው። እና ያንን ወደ market ኡ ማምጣት እየሞከርን ነው። በተለያየ አሁን እንደምታየው አይነት ፕሮግራሞችን በማዘጋጀት፣ thought leadership እንዲንቀሳቀስ በማድረግ፣ ከባንኮች ጋር ለ financial inclusion የሚሆነውን infrastructure እንዲሰሩ በማድረግ፣ እንደገና ደግሞ ሁሌ የምልህ ነገር ማለት ነው፣ fintech ኦች ማለት የሀገሪቱን የልብ ምት የ problem የሚያውቁ ናቸው። ቪዛ core product ኦች አሉት፣ ግን ደግሞ ለኢትዮጵያ unique የሆኑ problem ኦች አሉ፣ ችግሮች አሉ።
ችግሮች አዎ፣
እነሱ የሚያውቁት fintech ኦቻችን ናቸው፣ እዚህ የሚሰሩ ናቸው።
እዚህ የሚሰሩ ናቸው።
እነሱ ለዛ problem መፍትሄ ሲያመጡ እዛ problem ላይ ከቪዛ infrastructure እና ቴክኖሎጂ ተጠቅመው ደግሞ የ payment፣ የልምድ መለዋወጥ የመሳሰሉትን ነገሮች ሰጥተን ደግሞ እነዛ fintech ኦች more successful እንዲሆኑ የምናደርግበትን ብዙ platform ኦች እየፈጠርን ያለ ነው ማለት ነው።
እስቲ እንደው አብዛኛው አሁን በየአመቱ የሚደረግ ባለፈው እንዲያውም ካቻና ቻፓ ካቻ አሸንፎ ነው የተገናኘ ነው I think። እና እንደዚህ አይነት ፕሮግራሞች accelerator፣ entrepreneurial award ceremony ዎችም ላይ አያለው። እስቲ ምን አይነት ፕሮግራሞች አሉ? በ grant ም ደረጃ ሊሆን ይችላል፣ በውድድርም ደረጃ ቪዛ የሚያሳትፍበት።
ሶስት ፕሮግራሞች አሉት ቪዛ። አንደኛው ያልከው ፕሮግራም ከዚህ አንድ ዓመት ከምናምን በፊት ያዘጋጀ ነው፣ ቪዛ Everywhere Initiative የሚባለው።
I get it.
የተለያዩ fintech company ዎች ወይም technology provider ኦች የመጥተው ያላቸውን ሀሳብ አቅርበው ተወዳድረው በሀሳብ አሸንፈው የገንዘብ ሽልማትና እንዲሁም ደግሞ የአጋርነት የ partnership የኛ customer ኦች የሆኑ የኛ partner ኦች ከሆኑ ጋር የስራ እድል እንዲፈጠርላቸው የማድረግ ፕሮግራም ነው። ቅድም ካልኩህ ነገር ጋር ይያያዛል። እነዚህ ሰዎች የሀገሪቷን problem ነው የሚፈቱት። ከቪዛ የሚያስፈልጋቸውን integration ያገኛሉ። እንዲንቀሳቀሱ የሚያስችላቸውን ደግሞ የተወሰኑ ገንዘብ መንቀሳቀሻ እንዲሆናቸው seed money ይኖራቸዋል፣ ኢንቨስትመንት ይኖራቸዋል።
እንደ ኢንቨስትመንትም seed investment ም ይኖራቸዋል።
ከዛ ደግሞ የእኛ partner ኦች እንዲሁም እኛ ራሳችን invest እንድናደርግባቸው opportunity ይፈጥራል። አንድ ይሄ ነው ቪዛ Everywhere Initiative። ሁለተኛው ደግሞ ቪዛ Accelerator Program የምንለው ማለት ነው። ቻፓ፣ ካቻ እንዲሁም የተሳተፉበት።
ምናምን አዎ
ይሄ ደግሞ ምንድነው? እንዲሁ አሁንም ከተለያዩ የአፍሪካ ሀገሮች መጥተው እንዲወዳደሩ እናደርግና የ pitch competition ነው። ሀሳብ ያቀርባሉ። ገና በመዘጋጀት ላይ ያለ MVP የምንለው minimum viable product የሚል ፕሮጀክት ያላቸው ወይም ደግሞ already market ላይ የወጣ product ያላቸው መጥተው ይወዳደራሉ።
አለ።
ከዛ በኋላ ምን አይነት ነገር እንሰጣቸዋለን? ቪዛ እንዳልኩ 200 ሀገሮች ላይ ብዙ partner ኦች አሉት፣ ብዙ opportunity ዎች አሉት። እነዚህም የተወዳድረው ያሸነፉትን fintech ኦች እንወስዳቸውና የ3 ዓመት የ3 ወር የልምድ ልውውጥ እና ደግሞ ይሄ እውቀት የማካፈል ይሄ mentorship guide የማድረግ ፕሮግራም ያልፋሉ።
Training አለው። ከተለያዩ mentor እንትኖች partner ኦች ጋር አብሮ ሀሳብ መለዋወጥ አለ፣ networking አለው። ከዛ በኋላ ደግሞ የተለያዩ የእኛ partner ኦች invest እንዲያረጉባቸው opportunity እንፈጥርላቸዋለን ማለት ነው። ከዛም አልፎ ደግሞ እንደ product ኣቸው ሁኔታ ቪዛ ራሱ invest ያደርግባቸዋል።
አቅምና viability ደግሞ invest ያደርግበታል።
ከዛም አልፎ ደግሞ እነሱ የቪዛ ecosystem ላይ ተመስርተው የአዳዲስ ለሀገር የሚጠቅም product ኦችን የሚሰሩበትን opportunity በነፃ የቪዛ ኔትወርክ ውስጥ ገብተው የቪዛን API ዎች ተጠቅመው solution ኦችን እንዲፈጥሩ የምናደርግበት ነው ማለት ነው። ሶስተኛውና የመጨረሻው ደግሞ ሴቶችን አካታች መሆን በጣም ቪዛ ትልቁ priority ነው ማለት ነው።
Nice።
ስለዚህ የሴቶች የስራ ፈጣሪ ሴቶችን ደግሞ ያወዳድርና እንዲሁ የሚያድጉበትን ፈንድ ይሰጣቸዋል።
ለእነሱ ለየት ባለ
ከዛም ደግሞ ቅድም እንዳልኩ ከኛ partner ኦች ከባንኮች ጋር ተገናኝተው የተለያዩ የ business opportunity አብሮ partner አድርጎ የመስራት ሊሆን ይችላል። እነዚህን አይነት ነገሮችን እንፈጥርላቸዋለን። እነዚህ የሴት የስራ ፈጣሪዎች by the way የግድ fintech መሆን አይጠበቅባቸው፣ any kind of business የሚሰሩ እናበረታታለን ማለት ነው። እንግዲህ ቪዛ
የልብ ትርታውን የማህበረሰቡን ችግር ይፈታል ብለው ይዘውት የመጡት ምርቱ አገልግሎት ካለ እዛ ነገር ውስጥ ሊገባ ይችላል ማለት ነው።
እንዲሳተፉ እናደርጋለን ማለት ነው። ስለዚህ በዚህ መልኩ ሀገሪቱ ላይ impact ለመፍጠር እየሞከርን ያለ ነው። ከዋናው ደግሞ ከምንሰራው ሌላው ነገር ምንድነው? ከ fintech ኦችና ከባንኮች ጋር ቀጥታ የሆነ የስራ ግንኙነት አብሮ የመስራት፣ አብሮ የማሳደግ፣ ቪዛ የ debit card፣ credit card፣ ወደፊት ደግሞ እንዲሁም ደግሞ የ remittance አለ አይደለ፣ የሐዋላ አገልግሎትን፣ account to account መላላክ የመሳሰሉት እና ደግሞ በጣም mainly ደግሞ የ payment infrastructure security ላይ ማለት ነው።
የሐዋላ አገልግሎት፣
ቪዛ in billions of dollars ነው የሚያወጣው security ላይ ማለት ነው።
Security ላይ
ስለዚህ የነዚህ የ security product ኦችን ለ national switch ኦች፣ ለባንኮች፣ ለ fintech ኦች avail በማድረግ የ payment infrastructure ኣቸውን more secure እንዲያደርጉ ማድረግ ይሆናል ማለት ነው።
secure ማድረግ።
ሌላ ደግሞ ከ national ID ጋር እንደምንሰራው ከ ID platform ኦች ጋር ደግሞ እንደዚሁ national ID ማለት foundation ማለት ነው። የ trust ማለት ነው። Single source of truth ማለት ነው። ብዙ ችግሮች አሉ። Account ለመክፈት ሰዎች የተለያየ አይነት ID ይዘው ይመጣሉ። አንድ ሰው በተለያየ ID ብዙ account ያለው አለ።
በተለያየ ስም በተለያየ ነገር ይኖራል።
ይሄ የ money laundry፣ የተለያዩ የ fraud problem ኦችን ያመጣል ማለት ነው።
Illicit የሆኑ ነገሮችን ለማካሄድ ይሞክራል።
ስለዚህ trust፣ big trust ን ለማውጣት digital ID መሰረት ነው። እዛ ላይ ደግሞ የ ecosystem ኡ ማከሚያ መንገድ ስለሆነ እዛ ላይ ብዙ አገልግሎቶችን አብረው ለመስራት ከ national ID ጋር አብረን እንሰራለን ማለት ነው።
Amazing። በጣም ብናወራ ነው።
ቀኑ አይበቃንም።
በጣም አመሰግናለሁ ያሬድ።
Thank you so much።
Thank you so much።
እሺ፣ አመሰግናለሁ።
እንግዲህ መልካም እድል። የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ።